ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች፣ እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። የያዝናቸውን መረጃዎች አስቀድመን ጠቁማቸው። ክርስቲያን ታደለ ከልክ በላይ እየታገስን ነው ሲል ለባለስልጣናቱ ጠንከር ያለ መልእክት አስተላልፈዋል። ክርስቲያን ምንድን ያለው? ዝርዝር መረጃውን ወደ እናንተ እናደርሳለን። በሌላ በኩል ከፍተኛ ባለስልጣናት በፍቃዳቸው ስልጣን እየለቀቁ ነው። በሙስና የሚታደነውን በዝቷል። ትርምስ እንዳለ መረጃዎች እያመለከቱ ነው። ዝርዝር መረጃውን እናደርሳችኋለን። ኤርትራና ፕሬዚዳንት ኢሳያስ አፈወርቂ ምዕራባውያንን አንበረከኳቸው። ኢትዮጵያም ከኤርትራ ትማር ተብሏል። በምን ጉዳይ እንዴት ነው ያንበረከኳቸው? በዝርዝር እንመለስበታለን። አሜሪካ በኢራን ላይ ወታደራዊ እርምጃ ልትጀምር እንደምትችል እየተነገረ ነው። ፑቲን በቅርቡ ኢራን እንደሚገቡ ይታወቃል። ነገሩ አደገኛ ሁኔታ ላይ ደርሷል። እንመለስበታለን። ሁሉንም መረጃዎች በዝርዝር ወደ እናንተ እናደርሳለን። ምን አዲስን like ና subscribe እያደረጋችሁ አብራችሁን ቆዩም። ክርስቲያን ታደለ ለባለስልጣናቱ ጥሪ አቀረበም። ክርስቲያን ታደለ የአማራ ብሔር ተወላጆች ጭፍጨፋ የሐዘን ቀን ታውጆ እንዲታሰብ እንዲያደርጉ ለባለስልጣናቱ ጥሪ አቅርበዋል። አቶ ክርስቲያን ታደለ ከልክ በላይ እየታገስን ነው፣ ከልክ በላይ እየታገስን ያለነው ለሀገር አንድነት ስንል፣ ለመንግስታዊ ወግና ባህሉም ስንል ነው። የወገኖቻችን ጅምላ ጭፍጨፋ ከልክ በላይ አሞናል ብሏል። ክርስቲያን ታደለ ከፓርላማው ጀምሮ እስካሁን ድረስ ሺዎች የተጨፈጨፉበትና ሕይወታቸው ያለፈበትን ቀን መላው ኢትዮጵያውያን ጥቁር ለብሰው እንዲያስቡት እየወተወተ ነው። ክርስቲያን ታደለ ሶሪያውያን፣ የመናውያን፣ ደቡብ ሱዳናውያን፣ ኮንጓውያንና ሌሎችም የሥራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖሩባት ኢትዮጵያ አማራዎች በራሳቸው ሀገርና ምድር አይናችሁን ላፈር እየተባሉ በጅምላ ይጨፈጨፋሉ ሲልም ቁጭቱን ገልጿል። መነሻ ምክንያቱ ምንም ይሁን ምን ይህ ጉዳይ የአገር አንድነትና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባው ነበርም። በአገር ደረጃ ብሔራዊ የሐዘን ቀን እንዲታወጅና በወገኖቻችን ላይ የተፈጸመው ጭፍጨፋ የጋራችን ሐዘን እንዲሆን ደጋግመን ብንወተውትም ጉዳዩን ጉዳይ ያለው አልተገኘም ብሏል። በዚህ ጉዳይ ዝም ብንል እንኳን ሰውና እግዚአብሔርም ይቅር አይለንም። ዝምታ ግፍና ግፈኞችን መተባበር ይሆናል። የሚመለከታቸው አካላት ከመቅረት ፍርድ ይሻላልና ለራሳችሁ ስትሉ እባካችሁ ሐዘናችንን በጋራ የምናደርግበትን ብሔራዊ ቀን አውጁልን ብሏል። አቶ ክርስቲያን ታደለ እንዴት የክብር ሞት እንፈልግ፣ እንዴት የክብር አፈር እንፈልግ ሲልም ባስተላለፈው መልእክት ጠይቋል። ባለስልጣኑ የአዲስ አበባ ኮሚኒኬሽን ኃላፊ ዶክተር ዮናስ ዘውዴ ስልጣናቸውን በፍቃዳቸው መልቀቃቸው ታውቋል። የብልጽግና ፓርቲ ተመራጭና የአዲስ አበባ ኮሚኒኬሽን ኃላፊ እጩ ዶክተር ዮናስ ዘውዴ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸው ተሰምቷል። ጋዜጠኛ ሙሉጌታ አንበርብር እንዳስታወቀው ኃላፊው ስራ የለቀቁበትን ምክንያት በአገዛዙ ላይ ቅሬታ ስለገባቸው እንደሆነ መናገራቸው ተገልጿል። የአንዳንድ ባለስልጣናት በሙስና መዘፈቅ፣ በአገሪቱ የሚፈጸሙ ግድያ፣ መፈናቀልና ሌሎችም ያላባሩ አዙሪቶች ለባለስልጣኑ በገዛ ፍቃድ ስልጣን ለመልቀቅ ምክንያት እንደሆናቸው ጋዜጠኛ አንበርብር ባወጣው መረጃ አመልክተዋል። ከሰሞኑ በሙስና የተዘፈቁትን ከፍተኛ ባለስልጣናት መንግስት በሕግ ቁጥጥር ስር መዋል ስራ መጀመሩ ይታወቃል። አሁን አሁን በከፍተኛ ባለስልጣናት ዘንድ ሙስናና ሌብነት እንደተንሰራፋ መረጃዎች ያመለክታሉ። ከሰሞኑ በአዲስ አበባ ከተማ የኮንዶሚኒየም ዕጣ ውስጥ 93,000 ሰዎች ሳይቆጥቡ ዕጣ ውስጥ በሙስና ተካተው እንደተገኙ ይታወቃል። በዚህ ምክንያትም ወጥቶ የነበረው ዕጣ መሰረዙ ይታወሳል። ኤርትራ ምዕራባውያኑን አንበርክካቸዋለች ተባለም። 7 ሚሊዮን ገደማ ሕዝብ ያላት ኤርትራ የተረጋጋ ፖለቲካ የሰፈነባት፣ ከሞላ ጎደልም ከወንጀልና ሙስና የጸዳች ነችም። ዜጎቿ ትምህርት እስከ ዩኒቨርሲቲና የጤና እንክብካቤ በነጻ ያገኛሉ። በአገራቸው የሚኮሩ ኤርትራውያን ሌሎች አፍሪካዊ ሀገራትን ያጠፋውን የውጭ ተጽዕኖ በተሳካ ሁኔታ ተቋቁመውት ይገኛሉ። ምዕራባውያን ካቀረቡላት ቀንበር ይልቅ ሉዓላዊነቷን በማስቀደሟ ዓለም አቀፍ የገንዘብ ተቋማት ድጋፍ በነፈጓት ወቅት ካጋጠሙ ጣጣዎች መትረፍ ችላለችም። ይህ የኤርትራውያን የስኬት ታሪክ ለአፍሪካ ሀገራት ተስፋ ነው። የኤርትራውያን የጽናት መንፈስ የተቀሩት አፍሪካውያን የልማት አቅጣጫ እናስምርላችሁ የሚሏቸውን ዓለም አቀፍ ኃይሎች እንዴት መቋቋም እንደሚችሉ የሚያስገነዝብ መማሪያ መጽሐፍ ነው። ከዓመታት በፊት በምዕራባውያንና በአሜሪካ የሚደገፈው የህዝባዊ ወያኔ ሓርነት ትግራይ አስተዳደር በኤርትራ አውዳሚ ማዕቀብ እንዲጣልባት አደረገም። ሊሰብሯቸው በቆረጡ ዓለም አቀፍ ድርጅቶች ድርጊትና የተባበሩት መንግስታት ለዓመታት ሲነዛው በነበረው ውሸት የተነሳ ኤርትራውያን ብዙ ዋጋ ከፍለዋል። በኤርትራ የስርዓት ለውጥ እንዲመጣ ወይም ደግሞ ቢያንስ አመጽ እንዲቀሰቀስ ብሎም አስመራ ከኢኮኖሚው ተጠቃሚነት ተነጥላ አጠቃላይ ቀውስ ለመፍጠር አበክረው ቢሰሩም የአሁን ላይ የተቀናጀ ሴራ አሁን ላይ ከሽፏል። ይህ የምዕራቡ ዓለም ሴራ መጀመሪያ ላይ ሚሊዮኖች ኤርትራውያን ዘንድ የፈጠረው ፈታኝ ሁኔታ የታቀደውን ቁጣ ከመቀስቀስ ይልቅ በተቃራኒው በርከት ያለ ስራ ይጀመር ዘንድ ሰበብ ሆነ። የፕሬዝዳንት ኢሳያስ አስተዳደር ኤርትራን ራሷን የምትመግብ ለማድረግ መርሃ ግብራቸውንም አስጀመሩም። ይህ ጥረት የታለመለትን ሀገራዊ ግብ ለመምታት ከጫፍ ደርሷል። በቀጣይ ጥቂት ዓመታት ውስጥ ኤርትራ ሕዝቦቿን በመመገብ ሰብአዊ እርዳታ የማትጠብቅበት ስኬቷን ይፋ ለማድረግ ተዘጋጅታለችም። ኤርትራ ለግብርና ብቻ 220 ሚሊዮን ዶላር የተበጀተለት የ5 ዓመት እቅድ ነድፋለችም። የተባበሩት መንግስታት ድርጅት ኤጀንሲዎች እንዳስታወቁት በኢትዮጵያ፣ ኬንያና ሶማሊያ 18.4 ሚሊዮን ሰዎች ለከፋ የምግብ ዋስትና ችግር ተጋልጠዋል። ይህ አሃዝ እስከ ወርሃ መስከረም 20 ሚሊዮን ሊደርስ ይችላል ብለዋል። የተባበሩት መንግስታትና የምዕራባውያን ማዕቀቦች ከ10 ዓመታት በላይ ቢጣሉባትም ችግሩን ተቋቁማ አሁን ላይ 500 ሺህ ሄክታር መሬት በጥሩ ሁኔታ በጥቅም መዋል ችላለችም። ይህ ስኬቷ ለሌሎች የአፍሪካ ሀገራት እንዲሁም ዓለም አቀፍ የሰብአዊ እርዳታ ድርጅቶች ምግብ ዋስትናን በተመለከተ ቀላል፣ ወጪ ቆጣቢና ግልጽ የሆነ አሰራርን ከኤርትራ መዋስ ይችላሉ። በግብርና ሚኒስቴር የእቅድና ስታቲስቲክስ ዲቪዥን ዳይሬክተር አቶ በረከት ጻዬ በቅርቡ በሰጡት ቃለ ምልልስ በኤርትራ የፍራፍሬ ምርት በ71 እጥፍ፣ አትክልት ደግሞ በ6 እጥፍ ገደማ ጨምሯል። ባሳለፍነው የፈረንጆች 2021 ላይም ኤርትራ ከምግብ ጥገኝነት ተላቃ ደህንነቱ ወደ ተጠበቀና አልሚ ምግብ ዋስትና ተሻግራለችም። ኤርትራ አሁን ላይ 785 ኩሬዎችና ግድቦች አሏትም። ከ30 ዓመት በፊት ራሷን የቻለች ሀገር በሆነችበት ወቅት የነበሯት 138 ኩሬዎችና ግድቦች ነበርም። በፕሬዝዳንት ኢሳያስ መንግስት ከተመዘገቡት ሌሎች ስኬቶች መካከል የኤርትራ በግብርና ላይ ያከናወኗቸው ተግባራት ጥቂቱ ነው። የቀጠናው ኤክስፐርትና የኬንያ ብሔራዊ ምክር ቤት ምክትል አፈ ጉባኤ የነበሩት ፋርሃ ማሌም ኤርትራ ከዕዳ ነጻ የሆነች፣ በቴክኖሎጂ የዳበረች፣ በምግብ ምርት ራሷን የምትችልና ወደ ጤናማ መሰረተ ልማትና ደህንነት እንዲህ ስታመራ ማየት አስደሳች ነው ብለዋል። የአፍሪካ ሀገሮች ከኤርትራ የልማት መጽሐፍ አንድ ገጽ ማውጣት በእርግጥም ይችላሉ። ኤርትራ በሚገባ ምዕራባውያኑን አንበርክካቸዋለችም። አሜሪካ በኢራን ላይ ጦርነት አውጃለሁ አለችም። ባይደን ኢራንን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ መልስ ሰጥተዋል። ጆ ባይደን ሌሎች አማራጮች ካልሰሩ አሜሪካ ኢራን የኒውክሌር መሳሪያን እንዳትታጠቅ ለማድረግ ወታደራዊ እርምጃ ትወስዳለች ብለዋል። መረጃዎች እንደሚያመለክቱት ከሆነ በሳምንታት ውስጥ አሜሪካ እርምጃ ልትወስድ ትችላለች እያሉ ነው። እንደሚታወቀው ቭላዲሚር ፑቲን ዩክሬንን ለመጎብኘት ቀጠሮ መያዛቸው ይታወቃል። ኢራን ኒውክሌር ጨርሳ በሚስጥር ታጥቃለችም። ይህንን ለማረጋገጥ ሳምንታት ብቻ ጠብቁ እያሉ ነው። አሜሪካ ከኒውክሌሩ በተጨማሪ ኢራንን ለመምታት ሌላም ምክንያት አላትም። ኢራን ጋዛና ሞሃጀር 6 የተባሉትን ጨምሮ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችን ወይንም ድሮኖችን ለሩሲያ ትሰጣለች መባሉ አሜሪካንን ክፉኛ አስጨንቋል። እነዚህ ድሮኖች በሩሲያ እጅ ከገቡ ምዕራባውያን ለዩክሬን ጦር ያስታጠቋትን የአሜሪካን ሃይማርስና የፈረንሳዩን ሲዛር መድፍ ላንቃ ከማዘጋት አልፎ ታንኮች፣ ሄሊኮፕተሮች፣ ወታደራዊ መርከቦችና የሚሳኤል ስርዓቶች ላይ ስኬታማ ማጥቃት እንደምትፈጽም ዋይት ሃውስ ተረድተዋል። ባይደንም ይህንን ለማስቆም ዝተዋል። አበቃን። ሰላም ለሀገራችን፣ ሰናይ ጊዜን ተመኘን።